ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ቤተሰብ በአዲስ ቪዲዮ መጥቻለሁ። እንግዲህ ለድምጼ ጥራት ይቅርታ፣ ጉንፋን በጣም ይዞኛል እና ይቅርታ ጠይቃለሁ። መጀመሪያ ዛሬ የመጣሁት ብቻዬን ነው፣ ፍቅር የለም አልመጣም። እኔ ብቻ ነኝ በአሁኑ ሰዓት ቪዲዮ እየሰራ ያለሁት፣ እሱም ያው ስላልተመቸው ነው። ትረዱናላችሁ ብዬ ተስፋ አደርጋለሁ። እኔም የጠፋሁት ምንም በቃ አየሩ ጉንፋን ምንም እያለኝ አዲስ አበባ በጣም ብርድ ነው አሁን ላይ። እንግዲህ በጃኬቱም በምኑም እያልን እንትን እያልን ነው ማለት ነው። ለቻናላችን አዲስ የሆናችሁ like፣ share አድርጉን፣ subscribe አድርጉን፣ አበረታቱን። አዲስ ይህንን ቪዲዮ የምታዩ subscribe አድርጉን፣ ነባሮች ደግሞ አስተያየታችሁን comment ላይ አስቀምጡልን፣ share አድርጉልን። ዛሬ እንግዲህ ቤተሰብ በጣም ከባድ በቃ አሰቃቂ በሆነ በጣም በሚያሳዝን ቪዲዮ ነው የመጣሁት ማለት ነው። ምክንያቱም እንዳያችሁ ዛሬ ጠዋት እኔ ልክ ኦንላይን ስገባ በቃ ከፈት ሳደርገው ስልኬ በጣም ነበረ ፌስቡኩ፣ ቲክቶኩ ጠቅላላ ውድ እህት ወንድሞቻችን ያልፍልናል፣ ይሳካልናል፣ እኛም አልፎልን ለቤተሰቦቻችን እናሳልፋለን ብለው እንግዲህ ወደ ስደት ሲሄዱ ያንን በረሃ ቆርጠው ውሃ ጥሙን ችጋሩን ችለው ልክ ሊዳረሱ ሲል ድንበር ላይ እንግዲህ በመኪና አደጋ ህይወታቸው አልፏል ማለት ነው። አሁን እንግዲህ ወደ 20 ምናምን ልጆች ናቸው ሞተዋል የተባለው፣ ሌሎችም የቆሰሉ አሉ እየተባለ ነው። እንግዲህ እግዚአብሔር አምላክ ያልቆረጠባት አትሙች ያላት ነፍስ ደግሞ ተርፋ አንድ ልጅ አይታችሁታል። ፌስቡክ ላይ ተፖስቷል። ሐኪም ቤት ሆኖ እየተረዳ ነው በሕክምና ማለት ነው። ከዛ ከመኪናውን አይታችሁት ከዛ ከመኪና ውስጥ መውጣት የእግዚአብሔር ታምር በጣም ይገርማል ማለት ነው። እና እንግዲህ ለሞቱት እህት ወንድሞቻችን እግዚአብሔር አምላክ ነፍስ ይማር፣ ለቤተሰቦቻቸው መጽናናትን ያድልን የምለው ሌላ ምንም አልልም። ስደት ከባድ ነው፣ ክፉ ነው፣ መራራ ነው። ስደት በቃ ይበለን እግዚአብሔር፣ ስደት በቃ ይበለን። እህት ወንድሞቻችን እንግዲህ ያልፍልኛል ብለው ነው፣ ግን ደግሞ ያው ከፊት ምን እንደሚጠብቀን አናቅም ማለት ነው። በተቻለን አቅም ልምጣ ሲሉን እህት ወንድሞቻችን አትምጡ፣ መንገዱ ከፍቷል እያለን ሁላችንም እህት ወንድሞቻችን እንምከር ነው የምለው እኔ። ስደት ይብቃን፣ ይሄን ብቻ ነው የምለው። ለምን አሁን ላይ ከባድ ነው። ያም ተነስቶ ድርግም ነው መንገድ፣ ያም ተነስቶ መሄድ ነው። ግን ከባድ ነው። ቢቀር ነው የሚሻለው። አሁን ላይ ረጋ ብሎ ቢቀር። እንደምታዩት እንግዲህ በእግር በባህር የሚሄደው እዛ ደግሞ ያለውም ተመልሶ በባህር እየመጣ ነው። ኢቃማ አወጣለሁ እያለ የኛ ውሃ ቅዳ ውሃ መልስ ነው የሆነብን። ከዚያም ይመጣሉ፣ ከዚህም ይሄዳሉ። በቃ በየመንገድ ላይ በየበረሃው በየውሃው ላይ የትም በቃ የኛ በቃ የኢትዮጵያ ሕዝብ ማለቅ ሆነብን። እውነት ለመናገር ብቻ እግዚአብሔር በቃ ይበለን። ሁላችንም ወደ ፈጣሪያችን እናልቅስ ነው የምለው። ውድ ቤተሰቦቼ ዛሬ እንግዲህ አጠር ባለ ቪዲዮ ነው የመጣሁት። ሁላችሁም ድምጽ ሁኑ። ለእህት ለወንድሞቻችሁም ልምጣ ሲሏችሁ የምትቀበሉበትን ልካችሁ እዛ የሆነ ስራ ቢሰሩ ይሻላል ነው የምለው። እንደኔ ይሄን ነው የምለው። እንግዲህ ደግሞ በአሁኑ ሰዓት እያየንም ስለሆነ ይከብዳል እና እግዚአብሔር አምላክ በቃ ይበለን እላለሁ። ውድ ቤተሰቦቼ በሌላ በአዲስ ቪዲዮ እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ስደት በቃ ይበለን። የሀገራችን ዋናው ሰላም ሲሆን ነው። ሀገራችንን ሰላም ያድርግልን። በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።